ሰላም ፍቅርና ጤና በያላችሁበት ተመኘን። የአንድ አፍታ ውድ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች አበይት መንደርደሪያዎቹን አስቀድመን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አሁን መጨረሻው ለይቷል። እዛኛው ሰፈር ያሉ ሰዎች የሚይዙት የሚጨብጡት አጥቷል። ሽሬን የተቆጣጠረው ጥምር ጦሩ ብልሃት በተሞላበትና ወታደራዊ ሳይንስን በጠበቀና ጉዳት በቀነሰ መልኩ ወደ አላማጣ ከተማም ገብቷል። የመከላከያ ሰራዊቱ ሁሌም ቃሉን ያከብራል የሚለው የመንግስት መግለጫ በዜናችን ይዘኗል፣ ታደምጡታላችሁ። በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጪ የወጣ ነገር የለም ሲሉ አቶ ሬድዋን ሁሴን አንድ አነጋጋሪ መልእክትን በማህበራዊ ትስስር ገጻቸው አጋርተዋል። ሌላኛው ዜናችን ነው። የአማራ ክልል ወጣት ራሱን በራሱ እንዲያጠፋ የተሳሳተ አቅጣጫን እንዲይዝና እንዲመክን እየተደረገ ነው ሲሉ የክልሉ ርዕሰ መስተዳደር ይልቃል ከፋለ የሰጡትን መልእክት አነጋጋሪ ሆኗል። በዝርዝር ታደምጡታላችሁ። ከውጭ የዜና ምንጮቻችን ስናልፍ አውስትራሊያ ኢየሩሳሌምን በሚመለከት የሰጠችው አስተያየት ከቴልአቪቭ በኩል ከፍተኛ ቁጣን አስነስቶባታል። ሀገሪቱ ምዕራብ ኢየሩሳሌም ወይም ሁለቱ ሀገራት የሚወዛገቡበትን አካባቢ የእስራኤል አይደለም ስትል የሰጠውትንም እውቅና ሽሬያለሁ ስትል አነጋጋሪ አስተያየትን መሰንዘሯን ይዘናል። ከኛ ጋር ከቆያችሁ እነዚህና ሌሎች መረጃዎችንም የምትሰሙ ነው የሚሆነው። እናንተ ቆይታችሁን ከአንድ አፍታ ጋር አድርጉ። የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከሰሞኑ የተወሰኑ ከተሞችን መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት አረጋግጧል። አገልግሎቱ ባወጣው መግለጫ ሰራዊቱ በከተሞች አካባቢ ውጊያን ለማስወገድ ጥረት ማድረጉንም አውስቷል። በዚህም ንጹሐን እንዳይጎዱ ያደረገውን ከፍተኛ ጥረት እንደተሳካለት ያነሳው መግለጫው አሁን ላይ ሽረ፣ አላማጣና ኮረም ከተሞችን ያለ ከተማ ውጊያ መቆጣጠር መቻሉንም አመላክቷል። ሰራዊቱ አንዳንዶች የህወሓትን ፕሮፓጋንዳ በማስተጋባት የተነበዩትን መጥፎ ሁኔታ ማስቀረት መቻሉንም ነው ያነሳው። በሌላ በኩል በተቀናጀ መንገድ በሰሜን ጎንደር በኩል ወደ ሽሬ የሚወስደውን እና ከኮምቦልቻ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት እየተሰራ መሆኑንም በመግለጫው አመላክቷል። ይህንን ስራ የሚያሳልጥ ኮሚቴ ከሚመለከታቸው አካላት ጋር ተውጣቶ ስራ ጀምሯልም ነው ያለው። እነዚህን ስራዎች ቴክኒካዊ የሆኑ ጥናቶችና ግጭቶች በነበሩባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችንም ይጨምራል ብሏል። በሌላ በኩል በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር የሆኑት አምባሳደር ሬድዋን ሁሴን ገልጿል። መንግስት የአፍሪካ ህብረት የሰላም ውይይቱ የሚካሄድበትን ቀን እስኪያሳውቅ በመጠባበቅ ላይ ይገኛልም ብሏል። አንዳንዶች በሰሜን ኢትዮጵያ የተፈጠረውን ግጭት ከቁጥጥር ውጭ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነት የራቀ ነው ሲሉ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት ገልጿል። ግጭቱ ወደ አማራና አፋር ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከያ እርምጃ በታሰበው መልኩ እየሄደ ይገኛልም ሲሉ አክሏል። የሰብአዊ እርዳታና አቅርቦት አገልግሎት እንደሚጀመርም ነው አምባሳደር ሬድዋን ሁሴን በመልእክታቸው የጠቆሙት። የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬሽ ትናንት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው በሚል ከእውነት የራቀ አስተያየት መስጠታቸውንም ጠቅሷል። የመንግስት ኮሙኒኬሽን አገልግሎት ትናንት ባወጣው መግለጫውም መንግስት የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስከበር በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ ለመጠበቅ እንደሚገደድ መግለጹ ይታወሳል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነትን የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ መሆኑንም በመግለጫው አመላክቷል። ኢትዮጵያን ሰላምን በራሳቸው የመፍጠር አቅም አላቸው ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር የሆኑት ታዬ አጽቀሥላሴ አስገነዘቡ። ኢትዮጵያውያን ሰላምን በራሳቸው ለመፍጠር የሚያስፈልግ አቅምና ብርታት አላቸው ሲሉ ቋሚ መልእክተኛው አስታውቋል። የኢትዮጵያውያን ማህበራዊ መስተጋብር የተገነባው በላብ፣ በትግል፣ በድልና በክብር ነው ብለዋል አምባሳደር ታዬ በትዊተር ገጻቸው ላይ ባሰፈሩት መልእክት። እኛም ሰላምን ለማምጣት ብርታትና አቅም አለን ያሉት ቋሚ መልእክተኛው ሰላምን ለዘመናት አብሮ የቆመው ማህበራዊ መሰረት እንዲዘልቅ ያደረግንበት የጥንካሬያችን ፍሬም ነው ብሏል።
የአማራ ክልል ወጣት ራሱን በራሱ እንዲያጠፋ፣ የተሳሳተ አቅጣጫ እንዲይዝና እንዲመክን እየተደረገ ነው ሲሉ የክልሉ ርዕሰ መስተዳደር ይልቃል ከፋለ ተናገሩ። ርዕሰ መስተዳደሩ ይህንን የተናገሩት አማራ ክልል ላይ ተማሪዎች የከፍተኛ ትምህርት ተቋም መግቢያ ፈተናቸውን አቋርጠው እንዲወጡ የሚያደርጉ አካላት የአማራ ጠላቶች ናቸው ሲሉ ባስተላለፉት መልእክት ነው። ርዕሰ መስተዳደሩ ይህንን ያሉት የ2014 ዓ.ም የወጣቶች የክረምት በጎ ፍቃድ አገልግሎት ማጠቃለያና የእውቅና አሰጣጥ መርሃ ግብር ላይ ነው። መንግስት የትምህርት ስርዓቱን ለማሻሻልና በፈተና ላይ የሚስተዋሉ ክፍተቶችን ለመሙላት አዲስ የአፈታተን ስርዓት መንደፉን የሚደግፉ መሆኑንም ነው የተናገሩት። ሆኖም ግን በመጀመሪያ ዙር የማህበራዊ ሳይንስ ተፈታኞች በተለየ ሁኔታ ከአማራ ክልል 12,000 በላይ የከፍተኛ ትምህርት ተቋማት መግቢያ ፈተናቸውን አቋርጠው መውጣታቸው የሚያሳዝን ነው ብለዋል። ተማሪዎች ልዩ ተልዕኮ ባላቸው የአማራ ጠላቶች መጠቀሚያ ሆነዋልም ነው ያሉት ርዕሰ መስተዳደሩ። የክልሉ ወጣት ራሱን በራሱ እንዲያጠፋ፣ የተሳሳተ አቅጣጫ እንዲይዝና የወጣቶችን ስነ ልቦና የሚሰልቡ በተለያየ መገናኛ አውታሮች የሚሰብኩ አካላት አሉ ነው ያሉት። ለራሱም ለወላጅም ለሀገርም የሚያኮራ ዜጋ ለመፍጠር የሚደረገውን ተግባር የሚያከሽፉ የአማራ ጠላቶች ናቸውም ብሏል። ራሱን እያጠፋ ራሱን እያከሰረ መልማትና ማደግ የለም። ይህንን ማህበራዊ ቀውስ የፈጠረው ማን ነው የሚለውን ወጣቱ መመርመር እንደሚገባውም አሳስቧል። ወጣቶች ለመኖር እንዳይጓጉ፣ ለሕዝባቸው ለሀገራቸው እውቀታቸውና ክህሎታቸውን እንዳይጠቀሙ የሚያደርጉ አካላት የአማራ ጠላት መሆናቸውን መረዳት ይገባልም ብሏል። ችግር አለ ከተባለ ኃላፊነት እየተወጡ መጠየቅ እንጂ ራስን አስቀድሞ ለኪሳራ ዳርጎ ሌላውን ተጠያቂ ማድረግ አይቻልም ነው ያሉት ርዕሰ መስተዳደሩ። መምህራን፣ ወላጆች፣ ወጣቶችና ማንኛውም ሰው ይህንን ሀገር መመርመር፣ እኩይ ዓላማ አንግበው ለጥፋት የሚዳርጉ አካላትን ለሕግ ማቅረብ ይገባልም ነው ያሉት። በየትኛውም መመዘኛ በአማራ ክልል ተማሪዎች ተፈትኖ ማለፍ ባህል ሆኖ እያለ ማደናገሪያዎችና ተማሪዎች ፈተናቸውን አቋርጠው መውጣት እንዳለባቸው በተላለፉ መልእክቶች አቋርጠው መውጣታቸውም ያሳዝናል ብሏል። በዚህ ጉዳይ መንግስት ተገቢውን ምርመራ እንደሚያደርግና እርምጃ እንደሚወስድም ቃል እገባለሁ ሲሉ ተደምጧል። በምስራቅ ወለጋ ኪረሙ ወረዳ ሁለት ቀበሌዎች ውስጥ የታጠቁ ኃይሎች 24 ሰዎች መግደላቸውንና ቤት ንብረት ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች ተናግሯል። በወረዳው ቦቃ በተባለች ቦታ ብዙ ሰዎች ሕይወታቸው ማለፉም ነው የተገለጸው። በኪረሙ ወረዳ በተለያዩ ጊዜ በሚደርሱ ጥቃቶች በአካባቢው የሚኖሩ የኦሮሞ ተወላጆች በፋኖ ስም የሚንቀሳቀሱ ታጣቂ ቡድንን ተጠያቂ ሲያደርጉ፣ የአማራ ተወላጆች ደግሞ የሸኔ ወይም የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ ቡድን ተጠያቂ ሲያደርጉ ይስተዋላል። በወረዳው ቅዳሜ ማታ ላይ በደረሰው ጥቃት 16 ሰዎች ሕይወታቸው ማለፉንም የምስራቅ ወለጋ ዞን አስተዳደር ለዶቼ ቬለ አመላክቷል። የዞኑ ዋና አስተዳዳሪ አቶ ዋቃሪ ነገራ ጽንፈኛ ታጣቂዎች ጉዳት አድርሰዋል ሲሉም ተናግሯል። በምዕራብ ኦሮሚያ የሚገኙ ምስራቅ ወለጋ ዞን ኪረሙ ወረዳን ጨምሮ 13 በሚደርሱ ወረዳዎች ውስጥ ከዚህ ቀደም በነበረው የጸጥታ ችግር ከ200 ሺህ በላይ ዜጎች ተፈናቅለው ቆይቷል። በተደጋጋሚ ታጣቂዎች ጥቃት ሲያደርሱበት የነበረው ኪረሙ ወረዳ ባለፈው ቅዳሜ ጥቅምት 5 ቀን 2005 ዓ.ም በደረሰው ጥቃት በርካታ ሰዎች ሕይወታቸው ማለፉ ነው የተነገረው። በወረዳው ጨፌ ሶራማና ጉዲና ሶራማ በተባሉ ቦታዎች ላይ የቁም እንስሳት ሳይቀር መዘረፋቸውንም ነዋሪዎች ከቤት ንብረት መፈናቀላቸውም ተገልጿል። በወረዳው ከተማ ላይ በሺዎች የሚቆጠሩ የተፈናቀሉ ሰዎች ተጠልለው እንደሚገኙም ከአካባቢው ነዋሪዎች ለመረዳት ተችሏል። በምስራቅ ወለጋ ኪረሙ ወረዳ ባለፉት ዓመታት በነበረው የጸጥታ ችግር 70 ሺህ የሚደርሱ ዜጎች ተፈናቅለው እንደነበረም ከዚህ ቀደም መዘገባችን ይታወሳል። በምስራቅ ወለጋ ኪረሙ ወረዳ ባለፈው ዓመት በነበረው የጸጥታ ችግርም 70 ሺህ የሚደርሱ ዜጎች ተፈናቅለው ነበር። የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ጊዜ ባወጣቸው ዘገባዎችም በምዕራብ ኦሮሚያ የጸጥታ ስጋት መኖሩን ትኩረት እንደሚሻ እንዲሁም የዜጎች የመኖር መብት እንዲጠበቅ ሲያሳስብ ቆይቷል። ከውጭ ምንጭ ወዳገኘነው ዜናችን አልፈናል። አውስትራሊያ በኢየሩሳሌም ጉዳይ እስራኤልን ያበሳጨ በተቃራኒው ፍልስጤማውያንን ያስፈነደቀ ውሳኔ አስተላልፋለች። አውስትራሊያ ለምዕራብ ኢየሩሳሌም የእስራኤል ዋና ከተማነት ሰጥተው የነበረውን እውቅና ማጠፏን በይፋ አስታውቃለች። የአውስትራሊያ የውጭ ጉዳይ ሚኒስትር ፔኒ ዎንግ በሰጡት መግለጫ ሀገራቸው እንደ ፈረንጆቹ አቆጣጠር በ2018 የሰጠችውንና ምዕራብ ኢየሩሳሌም የእስራኤል ዋና ከተማ ናት የሚለውን የቀድሞ አቋሟን ቀይራለች ብሏል። ሚኒስትሩ አክሎም ጉዳዩ በእስራኤልና በፍልስጤም መካከል በሚደረገው የሰላም ድርድር ማዕቀፍ ውስጥ መፈታት አለበት ሲሉ ተናግሯል። የአውስትራሊያ ኤምባሲ ሁልጊዜ በቴል አቪቭ ነበር፣ እናም እዛም ይቆያል። ነገር ግን የኢየሩሳሌም ጉዳይ በዓለም አቀፍ ሕጋዊ ውሳኔዎች ቀጥተኛ ድርድር ቢፈታ የተሻለ ይሆናልም ብለዋል። አውስትራሊያ ውሳኔዋን ማሳወቋን ተከትሎ ፍልስጤማውያን ደስተኛ መሆናቸውን ቢገልጹም በእስራኤል ባለስልጣናት በኩል ግን ከፍተኛ ድንጋጤና ብስጭት መፈጠሩ እየተነገረ ነው። የእስራኤሉ ጠቅላይ ሚኒስትር ያየር ላፒድ የአውስትራሊያን ውሳኔም ውድቅ አድርገውታል። አል ዐይን ኒውስ የደረሰውን መግለጫ እንደሚያመላክተው ላፒድ የአውስትራሊያ ውሳኔ በመገናኛ ብዙኃን ለሚተላለፉ የውሸት ዜናዎች ፈጣን ምላሽ የመስጠት አይነት ነው። እናም የአውስትራሊያ መንግስት ሌሎች ጉዳዮችን በቁም ነገርና በሙያዊ ሁኔታ እንደሚመራ ተስፋ እናደርጋለንም ብለዋል። ኢየሩሳሌም የእስራኤል የዘላለም ዋና ከተማ ናት እና ምንም ነገር አይለውጠውም ሲሉም አስረግጠው ጠቅላይ ሚኒስትሩ ተናግሯል። የእስራኤል የውጭ ጉዳይ ሚኒስተር በበኩሉ ካምቤራ ምዕራብ ኢየሩሳሌምን የእስራኤል ዋና ከተማ አድርጋ የሰጠችውን እውቅና ማቋረጧን ይፋ ካደረገች ከጥቂት ሰዓታት በኋላ በቴል አቪቭ የሚገኙ የአውስትራሊያ አምባሳደርን ለማብራሪያ መጥራቱን አስታውቋል። በሌላ በኩል የፍልስጤም ነጻ አውጪ ድርጅት የስራ አስፈጻሚ ኮሚቴ ጸሐፊና የሲቪል ጉዳይ ሚኒስትር ሁሴን ሼክ የአውስትራሊያን ውሳኔ በደስታ ተቀብለውታል። አውስትራሊያ በኢየሩሳሌም ጉዳይ በዓለም አቀፍ ሕግጋት መሰረት መፍትሄ እንዲያገኝ በሚል ላሳለፈችው ውሳኔ ትልቅ ክብር አለን ሲሉም ነው ሁሴን አልሼክ በትዊተር ገጻቸው ላይ ባሰፈሩት መልእክት የተናገሩት። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ ስትከታተሏቸው የነበሩት ዜናዎች እነዚህን ይመስሉ ነበር። ጤና ይስጥልን።